እንደምናመሻችሁ ውድ የሚዲያችን ቤተሰቦች፣ ለዛሬ ከያዝኩላችሁ ዘገባ ጋር ሰብለ ወንጌል ነኝ። የሩሲያና የዩክሬን ስጋት የገባቸው ሩሲያውያን ወደ ጎረቤት ሀገር ፊንላንድ እየተሰደዱ መሆኑ ተዘገበ። ከፊንላንድ ዋና ከተማ ሄልሲንኪ 120 ማይሎች ርቀት ላይ የምትገኘው ከሩሲያ ጋር ድንበር በምትጋራው ቫሊማ ከተማ ውስጥ በርካታ የሕዝብ ማመላለሻዎችና የግል መኪኖች ውስጥ ያሉ ሰዎች ፓስፖርታቸውን ሲያሳዩ ተስተውሏል። እነዚህ ሰዎች ታዲያ ዩክሬናውያን አይደሉም፣ ሩሲያውያን ናቸው እንጂ። ምንም እንኳን ቁጥራቸው ከፍተኛ ባይሆንም ያለማቋረጥ ግን ይመጣሉ። አንዳንዶቹ ከሩሲያ ለመውጣት የቸኮሉ ናቸው። ምክንያታቸው ደግሞ የቭላዲሚር ፑቲን መንግስት እየተነሳበት ያለውን ተቃውሞ ለመቆጣጠር በቅርብ ቀናት ውስጥ ወታደራዊ አስተዳደር ሊያውጅ ይችላሉ የሚል ስጋት በመፈጠሩ እንደሆነ እየተነገረ ነው። ከሩሲያ ወደ ተለያዩ የአውሮፓ ሀገራት የሚደረጉ በረራዎች መቋረጣቸውን ተከትሎ ከሩሲያ ለመውጣት ያለው ብቸኛ አማራጭ በተሽከርካሪ አሊያም በባቡር መጓዝ ነው። ቢቢሲ ያነጋገራት ወደ ምስራቃዊ አውሮፓ በመሸሽ ላይ የነበረች አንዲት ሩሲያዊት ሴት ማዕቀቦቹ ከመጣላቸው በፊት የአውሮፓ ሕብረት ቪዛ ማግኘቷን በመግለጽ እየሆነ ባለው ነገር ሁሉ በጣም ማዘኗን ትናገራለች። ዩክሬናውያን የእኛው አካል ናቸው፣ ቤተሰቦቻችንም ናቸው ብላለች። ልንገድላቸው አይገባም። ይህ መንግስት እስካለ ድረስ ወደ ሩሲያ መመለስ አልፈልግም። በጣም አሳዛኝ ነውም ብላለች። እሷ እንደምትለው አብዛኞቹ ሩሲያውያን ይህንን ጦርነት አይፈልጉትም። ነገር ግን ፑቲንን ተቃውመው ደግሞ እስር ቤት መግባትም እንደማይፈልጉ ታስረዳለች። ፊንላንድ ውስጥ ልክ እንደ ዩክሬናውያን ሁሉ እንደዚች አይነት ሴት ሩሲያውያን ትልቅ ሀዘኔታ እያገኙ ነው። በሌላ በኩል ደግሞ ሩሲያ በማንኛውም ጊዜ እንደ ፊንላንድ ያሉ ጎረቤት ሀገራት ላይ ጦርነት ልታውጅ ትችላለች የሚለው ስጋት አብሮ እየጨመረ ነው። በቅርብ በተሰራ አንድ የዳሰሳ ጥናት መሰረት አብዛኛዎቹ ፊንላንዳውያን አገራቸው የኔቶ አባል መሆን እንዳለባት የሚያምኑ ሲሆን ከጥምረቱም ከፍተኛ የሆነ ድጋፍ፣ ጥበቃ እንደሚያገኙ ያምናሉ። ሄልሲንኪ ውስጥ ከሩሲያዋ ሴንት ፒተርስበርግ የተነሳ ባቡር በመቶዎች የሚቆጠሩ ጭንቅ ውስጥ የገቡ ሩሲያውያንን ይዞ ደርሷል። አብዛኞቹ ባቡሮች ቀድመው የተያዙ ሲሆን የቲኬት ዋጋም ቢሆን ከዕለት ወደ ዕለት እጅጉን እየናረ ነው። ከሩሲያ የሚወጡ ዜጎች ይዘውት መንቀሳቀስ የማይችሉት የገንዘብ መጠን የተመጠነ ነው። የሩሲያ መገበያያ ገንዘብ ሩብል ዋጋው እየወደቀ ነው። የሀገሪቱም ኢኮኖሚ ቢሆን በተጣሉት በርካታ ማዕቀቦችና እገዳዎች ምክንያት ውስጥ እየገባ ነው። በሌላ በኩል የሩሲያው ትልቅ የነዳጅ አምራች ኩባንያ ሉኮይል የዩክሬን ወረራ መቃወሙ ለሩሲያ መንግስት ትልቅ የራስ ምታት ነው። የሀገሬው ወሳኝ ባለሀብቶችና ቁልፍ ሰዎች ጀርባቸውን ለፑቲን መስጠት ከጀመሩ የመጨረሻው አማራጭ የሚሆነው ወታደራዊ አስተዳደርን ማወጅ ሊሆን ይችላል። ወደ ቱርክ ኢስታንቡል በመሄድ ላይ የነበረች አንዲት ሌላ ሩሲያዊት ሴት ለቢቢሲ በስልክ በሰጠችው አስተያየት በሶቪየት ሕብረት ወቅት ወደ ነበረው አይነት ሕይወት መመለስ እንደማትፈልግ ገልጻለች። 30 ዓመቴ ነው። እስካሁን ድረስ በጣም አስቸጋሪ የሚባል ነገር አልተመለከትኩም። አሁን ላይ ግን ቶሎ ከሩሲያ ካልወጣሁ መቼም ቢሆን መውጣት እንደማልችል እየተሰማኝ ነው ብላለች። በአንድ በኩል ይህ ጊዜ ከሩሲያ ለመውጣት ጥሩ አጋጣሚ ይመስላል። በሌላ በኩል ደግሞ ምናልባት ቤተሰብና ወዳጅ ዘመዶቼን ከዚህ በኋላ ላላያቸው የምችልበት አጋጣሚም አለ በማለት ስጋቷን ገልጻለች። ፑቲን በሩሲያ ወታደራዊ አስተዳደር የሚያውጁ ከሆነ የሚፈልጉትን ነገር ያለማንም ጠያቂ በቀላሉ ማድረግ ይችላሉ። ፕሬዝዳንቱ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር በነበራቸው ውይይት በማንኛውም ሁኔታ ዩክሬንን ሙሉ በሙሉ ሳይቆጣጠሩ እንደማይቆሙ ገልጸውላቸውም ነበር። በተያያዘ ዜና ሩሲያ ዩክሬንን ከወረረች ወዲህ አብዛኛው የዓለም ፕሬዝዳንት ቭላዲሚር ፑቲንን እየራቃቸው ቢሆንም ከዓለም መሪዎች አንዱ ግን በተለይ ይህንን አላደረጉም። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከፕሬዝዳንት ፑቲን ጋር ሊነጋገሩ የሚችሉበትን የግንኙነት መስመር ክፍት አድርገዋል። ጦርነቱን ለመከላከል ያደረጉትን ዲፕሎማሲያዊ ጥረት አልተሳካም። ይሁን እንጂ ማክሮን ተስፋ አልቆረጡም። በአውሮፓውያኑ የቀን አቆጣጠር ባለፈው የካቲት 24 የሩሲያ ኃይሎች ዩክሬንን ካጠቁ ወዲህ ብቻ ሁለቱ ሰዎች አራት ጊዜ በስልክ ተነጋግረዋል። የቅርብ ጊዜ የስልክ ጥሪያቸው ትናንትና እሁድ ያደረጉት ነው። ንግግራቸውም በዩክሬን የኒውክሌር ጣቢያዎች ደህንነት ላይ ያተኮረ ነበር። ሆኖም በዩክሬን ለሚደርሰው የሰዎች ሞትና ውድመት ብሎም ጦርነቱ በአውሮፓ ላይ በሚያስከትለው መጠነ ሰፊ መዘዝ ተጠያቂው ፑቲን ብቻ መሆናቸውን ማክሮን ገና ከጅምሩ ገልጸውላቸዋል።
ውድ የሚዲያችን ቤተሰቦች፣ ለዛሬ ያስኩላችሁ ዘገባ ይሄን ይመስል ነበር። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ቆዩኝ።